አፓርታይድ በኢትዮጵያ በሬሞንድ ኃይሉ። ደቡብ አፍሪካ ሳይሆን ኢትዮጵያ ውስጥ ለዛውም በዚህ ዘመን አፓርታይድ አልከሰመም። ሰው በዘሩ የተነሳ ይገለላል። የኔ ወገን አይደለህም ተብሎ ተወልዶ ባደገበት መንደር ባይተዋር ይሆናል። ድሬዳዋ ተወልዶ ማደግ ለድሬ ልጅነት ብቸኛ መስፈርት አይደለም። ዛሬም በዚች መዲና ከኢትዮጵያዊነት ይልቅ ጎሳ ትልቅ ትርጉም አለው። ፍቅር ሞልቶ የሚፈስባት ድሬ በመንግስታዊ አሰራሯ ፍቅርን መግፋት ከጀመረች ውላ አድራለች። የድሬዳዋ አስተዳደር እንደ ህዝቡ ሁሉንም በፍቅር የሚመለከትበት ህግ የለውም። በዚህ ከተማ ከኢትዮጵያዊነት በላይ ኦሮሞ ወይም ሶማሌ መሆን ትልቅ ትርጉም ያሰጣል። በርካታ ብሔሮችን በፍቅር የምታኖረው ድሬ በህገ ደንብ ለኦሮሞና ሶማሌ ማድላቷ የሚያስገርም ቢመስልም እውነታው ግን እሱ ነው። የድሬዳዋ አስተዳደር የሥራ ውድድር ሲያወጣ በልዩነት ለኦሮሞና ለሶማሌ ያደላል። ኢትዮጵያዊ ሆነው በአገሪቱ የትምህርት ስርዓት ለዓመታት የደከሙ ወጣቶች ድሬ ላይ ለሥራ ሲወዳደሩ ብሔራቸው ሚዛን ይደፋል። ኦሮሞና ሶማሌ መሆን ብቻውን 40% ድጋፍን ያሰጣል። የሁለቱ ብሔር ተወላጅነት በድምሩ 80% መያዙ ከተጠቀሰው ብሔር ውጪ ዘራቸው ለሚመዘዘው የድሬ ልጆች የህይወት ዳገት መሆኑ አዳጋች አይደለም። ድሬ ተወልደው ድሬ ላደጉት ከሁለቱ ብሔሮች ውጪ ላሉ ወጣቶች ይህ አሰራር አፓርታይድን ኢትዮጵያዊ መልክ አስይዞ ከመተግበር ያልተለየ መሆኑ አያከራክርም። የፍቅር መንደር የምትባለው ድሬ የወላጆቻቸውን ዘር እየቆጠረች ልጆቿን ታሳድዳለች። በዚህ የተነሳም በርካታ የድሬ ልጆች በዘራቸው የተነሳ ተወልደው ያደጉበት ከተማን በዚህ አሰራሯ ያማርራሉ። ድሬ ማደግ ብቻ ሳይሆን ከሆነ ዘር መወለድ ለትልቅነት የሚያበቃ መስፈርት በመሆኑ ካለኃጢአታቸው ይቀጣሉ። በከተማዋ የሚገኙ በርካታ ቁጥር ያላቸው የአማራ ክልል ተወላጆች ድሬ በሕጓ ስታዳላ እየተመለከቱ ነገን ተስፋ ያደርጋሉ። ድሬ ይህም በሽታዋን ለሐረርም አካፍላለች። የሐረር ልጆች የዘር ሐረጋቸው በከተማዋ ለሚኖራቸው ሕይወት ወሳኝ ድርሻ ይይዛል። በሐረሪ ክልል አደሬ መሆን ከሌላው የተለየ ክብር ያሰጣል። ድሬ ላይ ያለው ሰውን በዘሩ መመዘንም እዚህ መንደርም ተንሰራፍቷል። ኢትዮጵያዊ ዜግነት በዚህ ክልል ቦታ የለውም። ሕገ መንግስታዊው በተለያዩ ቦታዎች ተዘዋውሮ የመስራት መብት በዚህ ክልል ሕገ መንግስቱ በማያውቃቸው ሕጎች ተሸርሽሯል። ሰውን በዘሩ ማንገስ፣ ሰውን በዘሩ ማርከስ የተጠናወተው ለአካባቢው ተወላጆች ትኩረት የሚሰጠው ሕግ በምስራቅ ኢትዮጵያ የፍቅር አድባራቱን ጥላሸት እየቀባቸው ነው። ኢትዮጵያዊነት ከትቢያ ተነስቶ ዳግም በደመቀበት በዚህ ወቅት እነዚህን ዘርን ማዕከል ያደረጉ ሕጎችን ማሻሻሉ ተገቢ ይመስላል። ከፌዴራሉ ሕገ መንግስት አንቀጾች ጋር የተኳረፉትን የክልል ሕገ መንግስታትና ቻርተሮች ማሻሻልም ለአገራዊ መግባባቱ ወሳኝ አስተዋጽኦ ያበረክታል። ኢትዮጵያዊ የሆነው አፓርታይድ የፈጠረብንን እነዚህን ሕጎች ማሻሻልም ከብሔር ፖለቲካ ወደ ዜግነት አስተሳሰብ ለመሸጋገር ጉልህ ሚና ይኖረዋል። ትልቋን ጥላ እያሰብንም የጎሳ ፖለቲካን እንድንጸየፍ እድል ይፈጥራል። የምናፍቀውን ኢትዮጵያዊነትንም ህልው ያደርጋል። በበኩሌ ጨርሻለሁ። መልካም አዲስ ዓመት።